ዛሬ ላይ በተለያዩ ቦታዎች የሚሸጠውና በአንገታችን ላይ በብዛት አውቀንም ይሁን ሳናውቅ አንጠልጥለን ስለምንታየው ቶ መስቀል የተወሰነ ነገር እንበል። ይህ ቶ ፊደል ምንድን ነው? ሰዎች ከዚህ ሕይወት ከተገኘበት መስቀል በክርስትና 2000 ዘመናት ከተሰበከለት መስቀል ውጭስ ሌላ መስቀል ከየት መጣ? ምንስ አይነት የህይወት ትርጉም ይዟል? ታዲያ የኛ ህይወት ጌታ ዕዳችንን ከከፈለበት ህይወት ከሰጠበት መስቀል ውጪ የምን ምስጢራዊ ቶ ተብየው ምልክት ከየት መጣ? ስለ ህይወት ካነሳን መሰረታዊ ጉዳይ እንጥቀስ። ጌታችን ኢየሱስ ክርስቶስ ሲያስተምር እንዲህ አለ። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። ዮሐንስ ምዕራፍ 14 ከቁጥር 6። ይህ ቃል እጅግ መሰረታዊ ነው። ከእርሱ በፊት መንገድ የሚያሳዩ ነቢያት ነበሩ፣ ስለ እውነት የተናገሩ ነበሩ። ነገር ግን እውነትም መንገድም ሕይወትም አልነበሩም። መድኃኒት የሚል ስሙን የያዙ ነገር ግን ለዘላለም መድኃኒት አልነበሩም። በደላችንንም በእርሱ ላይ አኑሮ ወደ አባቱ ያቀረበን አባቱን ያሳየን እርሱ ነው። እርሱን አይተን በእርሱና አባቱ እንድናምን ነገረን። ቶ ምልክቱስ ምንድን ነው? ቶ የጥንታውያን ግብጾች የታወቀ ምልክት ሲሆን ሕይወት ወይም የሕይወት ቁልፍ በማለት ይተረጉሙታል። በእርግጥ የዚህ ምልክት መነሻው የትና ማን እንደሆነ በእርግጠኝነት መናገር አይቻልም ይላል ጥናቱ። ግብፃውያን ይህንን ምልክት መጠቀም የጀመሩት ከክርስቶስ ልደት በፊት በቀድሞ ስርወ መንግስት መሆኑን ይጠቁማል። እንደ ግብፃውያኑ የሕይወት ትርጉም የዚህ ምድር ኑሮ የዘላለማዊ ሕይወቱ አካል በመሆኑ ቶ በዚህ ምድር ያለውን ከሞት በኋላ ያለውን ሕይወት የሚያመለክት ነው ይላሉ። በዛ ከክርስቶስ ልደት በፊት ከሞት በኋላ ያለ ሕይወት ሲሉ ምን ማለታቸው እንደሆነ ይህው ጸሐፊ ሲገልጥ በወቅቱ ሰው ከሞተ በኋላ እንደገና ይወለዳል የሚል እምነት እንዳላቸው ያሳያል። ይህ ደግሞ በሂንዱይዝም በመሳሰሉት አስተምህሮቶች ያለ ነው። ሰው ከሞተ በኋላ እንደገና ይወለዳል። ክፉ ከሰራ ተለውጦ ክፉ አውሬ እንስሳ ሆኖ፣ ደግ ከሰራ ደግሞ በጥሩ መልኩ ይነሳል ማለት ነው። ሌላው የቶ ምልክት የሚያያዘው ከግብጽ አማልክት ጋር ሲሆን ኢሲስ የተባለችው የአስማት የመራባት እናት አማልክት ስትሆን የመጀመሪያው የምድር አምላክ ልጅ ናት ትባል ነበር። የተወለደችውም የመጀመሪያው ፍጥረት ሲፈጠር በመጀመሪያ ቀን ነው ይላሉ። ይህች ሴት አምላክ በሐውልት ሲቀርጻት ረዥም ቀሚስ ስትለብስ በእጇ የቶ ቀለበት ትይዛለች። በመቀጠል ቶ የሚለው ቅርጽ እንደ ጸሐፊያኑ አባባል የሚወክለው የሴትና የወንድ ጾታ ነው ይላል። በአብዛኛው የቶ ቅርጽ የያዘችው ሴት አማልክት በመቃብር ሐውልት ላይ ትቀረጻለች። በርካቶች አማልክት ይህንን ቶ ምልክት ይዘው ቢቀረጹም ኢሲስ የምትባለዋ አማልክት ግን በግብፃውያኑ ዘንድ ስሟ የገነነ በመሆኗና ለሌሎችም አማልክት እንደ እናት ትታሰባለችና በአብዛኛው ይህንን ቶ ቅርጽ ትይዛለች። ይህ ቶ ቅርጽ በፒራሚዶችም ላይ እንዳለ ሲጠቆም አንዳንድ ሰዎች ፒራሚዱን የሰሩት ኢትዮጵያውያን ሲሆኑ ምልክቱን እዛ ወስደው ቀረጹት፣ ግብጾች የራሳቸው አደረጉት ብለዋል። ቶ ቅርጽና ክርስትና። ቶ ቅድመ ክርስትና ነበር፣ ነገር ግን ከመስቀል ጋር የሚያገናኘው ነገር የለም። ለክርስቲያኖች መስቀል ተመሳሳይ ታሪክ ያለው ሲሆን ቅርጹን ሳይለቅ የወንጀለኛ መቀጣጫ ነበር። በዚሁ መስቀል ላይ ኢየሱስ ክርስቶስ ተሰቀለ። ክርስቲያኖች ከመስቀል ምልክት በፊት በየዋሻ ላይ በየግድግዳዎቻቸው ላይ የአሳ ምልክት በከሰል ይስሉ ነበር። ቆስጠንጢኖስ ክርስትናን ብሔራዊ ሃይማኖት ሲያደርግ እሌኒም መስቀሉን ቆፍራ ካገኘች በኋላ መስቀል የክርስቲያኖች መለያ ሆነ። አንዳንድ ጽሑፎች ግብፃውያን የቶ መስቀልን በሂደት ወደ መስቀል እንደቀየሩ ይናገራሉ። ነገር ግን የግብጽ ቤተክርስቲያን በመስቀሉ አመጣጥና መቀበል ላይ ከሁሉም ክርስቲያኖች ተመሳሳይ ታሪክ ነው ያላት እንጂ ከቶ ቅርጽ ጋር ምንም ዝምድና የላቸውም። ይልቁንም በሀገራችን የሚገኘው የጌታችን ኢየሱስ ክርስቶስ መስቀል ከኢየሩሳሌም መጥቶ ለዓመታት የኖረው ግብጽ በመሆኑ የታሪኩ ባለቤት ናቸው። ታዲያ በየት መስመር ነው የግብፃውያን አማልክት ምልክት ቶ የክርስቲያኖች ምልክት ይሆናል? በፍጹም አይገናኝም። ቅርጹ በመቀራረቡ መስቀል የሚመስላቸው እንዳሉ ግን መረዳት አያዳግትም። ሌላው አመሳሳይ ነገር ቢኖር ሁለቱም ቶ እና መስቀል ከህይወት ትርጉም ጋር መተርጎማቸው ሲሆን መስቀል ህይወትን ያገኘንበት ሞቱንና ትንሳኤውን የምናስብበት መሆኑን ነው። ነገር ግን ምንም በማይገናኝ የህይወት ትርጉም መሰረት ይተረጎማሉ። በቅርቡ የማህበረ ሥላሴ ዘደቂቀ ኤልያስ እንቅስቃሴ አራማጅ ማህበር የአባላቱና የካህናቱ መለያ ምልክት አድርገውታል። ይኸውም በክርስትና የሚታወቀውን መስቀል በማመሳሰል ነገር ግን አንድ ባልሆነ መቀየርን ዓላማ አድርገውታል። ማህበረ ሥላሴ ዘደቂቀ ኤልያስ የተሰኘ ማህበር የቶን ምልክት በብዛት ሲጠቀሙበት ይስተዋላሉ። በዚህ ማህበር ውስጥ ለ5 ዓመታት የቆዩና የማህበሩ የበላይ አስተዳዳሪ የነበሩ አባ ዮሴፍ ብርሃኑ የተባሉ አባት በማህበሩ እየተካሄዱ ያሉትን ሀገርን እና ሃይማኖትን የማጥፋት ተልእኮዎችን ያጋለጡበት መጽሐፍ ጽፈው ትውልድ አንብበው ይድንበትና ይጠነቀቅበት ዘንድ ለንባብ አብቅተዋል። እኚህ አባት በንስሐ ተመልሰዋል። የቶን ፊደል በኢትዮጵያ ውስጥ እንዲስፋፋ ከሚያደርጉ ሰዎች ከብዙዎቹ በጥቂቶቹ አባ ተስፈ ሥላሴ ሞገስ እንደሚታወቀው ታሪክን በማጥናትና በመመርመር ዓለም አቀፍ እውቅና የተሰጣቸው ናቸው። እንዲሁም የተለያዩ መጽሐፍትን ትተውልን ያለፉ ሰው ናቸው። አዲስ ማርቆስ ኢትዮጵያዊው የተዋህዶ አንበሳ መድኃኔ ዓለም ኢየሱስ ክርስቶስ ነው በሚለው መጽሐፋቸው ላይ በውስጡ እንዲህ ብለዋል። የቶ ፊደል ኢትዮጵያ ከዓለም በፊት እስከ ዓለም ፍጻሜ ድረስ ኦሪትን ከአዲስ ኪዳን ጋር አዋህዳና አስማምታ የምታምንና የምታሳምን ኢትዮጵያ ብቻ መሆኗን የሚያመለክት ነው ብለው ገልጸዋል። ሌላ የሚያነሱት ደግሞ ኦርቶዶክስ ተዋህዶ በሚለው ስም ሳይሆን ተዋህዶ በሚለው ቃል ብቻ የሚያምኑ ሰው ነበሩ። መሪራስ አማን በላይ የጥንቷን የኢትዮጵያ ትንሳኤ ታሪክ በመጻፍ ይታወቃሉ። ሱዳን አካባቢ ከመሬት ስር አገኘሁት ባሉት ብራና ተመስርተው ከ25 በላይ የታሪክና የሕክምና የተለያዩ ጉዳዮችን የሚያወሱ መጽሐፍትን ጽፈዋል። መጽሐፈ ብሩክ በተሰኘው መጽሐፋቸው ላይ ቶ አቶ ወይም እኔ ማለት ነው ብለዋል። ከስም ቀድሞ የሚገባ ባለቤትን አመልካች ነው በማለት ያስረዳሉ። መሪራስ አማን በላይ እንደ አባ ተስፈ ሥላሴ ሞገስ ኦርቶዶክስ ተዋህዶ በሚለው ቃል አያምኑ። እርሳቸውም ተዋህዶ በሚለው ቃል ብቻ ይጠቀማሉ፣ እሱኑ ያምናሉ። ሌላው ከኦርቶዶክስ ተዋህዶ ስነ ስርዓትና ትምህርት ያፈነገጡ ነገሮችን ይዘው ተነስተው ነበር። ሌላው የማህበረ ሥላሴ ዘደቂቀ ኤልያስ በተሰኘው ማህበር አባልም ነበሩ። ሌላው ፕሮፌሰር ፍቅረ ቶሎሳ ናቸው። እሳቸውም መጽሐፍቶችን አሳትመው ለንባብ አብቅተውልናል። ግን የመሪራስ አማን በላይ ተልእኮ አራማጅ ናቸው። የቶን መስቀል የ666 አማኞች አድርገውት ይዞራሉ። እኛ አውቀንም ይሁን ሳናውቅ የቶን ፊደል በአንገታችን ላይ አድርገን እንዞራለን። በቤተ ክርስቲያን በር ላይ ሲሸጥ እናያለን። ትክክል አይደለም። ስለ ቶ መስቀል ብዙ ብዙ ነገር ተብሏል። ግን የሃይማኖታችንን ጌታ ለኛ ስል የሞተለትን መስቀል አውልቀን እሱን የምንተካበት ምንም ምክንያት አይኖርም። ለክርስቲያኖች ከጌታችን ኢየሱስ ክርስቶስ በቀር ሌላ ምን ሕይወት አላቸው? ማንም በራሱ የተለየ ሕይወት የለውም። ዮሐንስ ምዕራፍ 6 ቁጥር 53። የጸሎተ ሃይማኖት አንቀጻቸውን የሚፈጸመው በተስፋ ሕይወት ነው። የሚመጣውን ሕይወት ለዘላለሙ አሜን ይላል። የሕይወት ተስፋችንን ክርስቶስን ነጥለን ማየት አንችልም። ክርስቲያኖች ከሞት በኋላ ተስፋ የምናደርጋት መንግስተ ሰማያት አለች። በዛ መኖርን ነው ሕይወት የምንለው። ከሞትና ትንሣኤ ብሎም ከመንግስተ ሰማያት ውጭስ የምን ሕይወት ኖሮ ነው ከቶ ምልክት ጋር ሕይወትን ያዛመድናት? በቅዱስ ጴጥሮስ ወሳኝ ትምህርት እንጠቅልለው። ቅዱስ ጴጥሮስ በበዓለ ጰራቅሊጦስ ለተሰበሰበው ሕዝብ የነቢያትን ትንቢት አንስቶ የነቢያት ትንቢት ፍጻሜ የሆነውን ኢየሱስ ክርስቶስን እንደሰቀሉት እግዚአብሔር አብ ከሙታን እንዳስነሳው የሕይወትንም ራስ ገደላችሁት፣ እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። ሐዋርያት ምዕራፍ 3 ከቁጥር 15 በማለት የሕይወት ራስ ብሎታል። ታዲያ ሌላ የሕይወት ቁልፍ ከየት መጣ? ብዙ ምዕመናን አውቀውም ይሁን ሳያውቁ የቶ መስቀልን በአንገታቸው ላይ አንጠልጥለው ይታያሉ። እናም የሃይማኖት አባቶቻችን ዝም አትበሉ እያልን ለዛሬ ይህንን አቀረብንላችሁ። ከአጽናፍ እስከ አጽናፍ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ like፣ share፣ subscribe በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ። የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።